ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ።
እያሃ ያብባል ገና።
ደራሲ ትዕግስት ታፈረ ሞላ፣ ተራኪ ሴና ሶፋ።
ድሮ በጎንደር ዙሪያ የሚኖሩ ገበሬዎች አንዱ ታቦት የዓመት ንግስ ሲሆን ወይም ለጥምቀት በዓል ጎንደር ከተማ ሲመጡ ግማሹ እረሰይ ስለቴ ሰመረ ሲል፣ ሌላው በወት በወግ ግባ በወት በወግ የሀገራችን ታቦት ይላል። የከተማው ጎረምሳ ደግሞ ያሆ ያሆ ይላል እየተጋፋ እየተተረማመሰ። የገጠር ኮበሌዎች ግን ክብ ሰርተው አዲስ አበባ አዲስ አበባ ያብባል ገና እያሉ ላባቸው በግንባራቸው ላይ በተለያየ አቅጣጫ እየወረደ ይጨፍራሉ። ልጅ ሆኜ አዲስ አበባ የሚኖሩባት ቀዬ ትመስለኝ ነበር። ከዛ ሁሉ ዘማሪ፣ ከዛ ሁሉ ዘፋኝ እነሱ ብቻ የሚያሞግሷት ያብባል ገና እያሉ የሚፎክሩላት መንደራቸው ልዩ ተራሮቿ በአደይ አበባ ፍክትክት ያሉ ሆነው መሬቱ ሁሉ ፈክቶ ፈክቶ ግጦሽ የሚፈልጉ በሬዎች ጥርሳቸውን የሚቦርሹበት ጉማጅ ሳር በማጣታቸው ሲበሳጩ ገበሬዎቹ እያሃ ያብባል ገና፣ እያሃ ያብባል ገና እያሉ የሚያበሽቋቸው ይመስለኝ ነበር። ደግሞ ሁሉ ነገር ፈክቶ ፈክቶ ደረቁ የጎጇቸው የሳር ክዳን አሳስቧቸው ያብባል ገና የሚሉ ይመስለኝ ነበረ። ያኔ አዲስ አበባ በእነሱ ፉከራ ውስጥ ገባች። እያሃ እያሃ ያብባል ገና፣ አዲስ አበባ አዲስ አበባ ያብባል ገና። ነፍስ ሳውቅ ለካ አዲስ አበባ የኢትዮጵያ ዋና ከተማ፣ መኪና የሚተረማመስባት ሰፊ ሀገር እንጂ በሬና ገበሬ የሚኖርባት ትንሽ የገጠር መንደር አይደለችም። ለካ እነኛ ገበሬዎች ወዛቸው ጨፍ እስኪል በወኔ የሚፎክሩላትን አዲስ አበባን ጨርሶ አያውቋትም። አዲስ አበባም አታውቃቸውም። ግን ልጅ ወልደው ለክርስትናው ሲጨፍሩ እያሃ ያብባል ገና፣ እያሃ ያብባል ገና፣ አዲስ አበባ አዲስ አበባ ያብባል ገና ይላሉ። ያኔ አዲስ አበባ የገበሬዎቹ መንደር ትመስለኝ በነበረ ጊዜ ለአንድና ለሁለት ሰንበት ለጸበለኛ ቤት ከገጠር የሚመጡ ዘመዶቻችን ስር አልጠፋም ነበር። አዲሱና ሚስቱ ደብሬ የመጡ ሰሞን እስኪ አዲስ አበባ ያብባል ገና በልልኝ እያልኩ አዲሱን ስለምን፣ ቆይማ እኔን ስሚኝ፣ እሱ የወንዶች ነው፣ እኛ ሴቶች ምን እንደምንዘፍንላት ልንገርሽ ትልና አንቺ ቢራ ቢሮ በረሪ በረሪ አዲስ አበባ ላይ ክተሚ ተደላደይና ወፊቷን ላኪብኝ ጨክኜ እመጣለሁ እኔም እንዲያልፍልኝ በዜማ ታንቆረቆረዋለች። በሴቱም በወንዱም በሚዘፈንላት አዲስ አበባቸው እየቀናው ሰማ ነበር። እቺ እድላም ከተማ በጠዋት እኔ ውስጥ እንዲገባች ረፈደ። ማን ምን እያደረገ እንደሆነ ብቻ ሳይሆን እኔ ምን እያደረግኩ እንደሆነም አላውቅም። ግን እያደረግኩ ነው። እየተወዛወዝኩ፣ እየተራመድኩ፣ ቁጭ እያልኩ፣ እየተነሳው፣ እየፈለጥኩ፣ እየቆረጥኩ፣ እየበላሁ፣ እየጠጣሁ እውላለሁ። ይሄ ድርጊት ከሆነ ምድር ላይ ምን እያደረግኩ እንደሆነ ብጠየቅ መልስ አገኘው ማለት ነው። መኖር ሌላ ድርጊት ከሆነ ግን እዚች ምድር ላይ ምን እያደረግሽ ነው ቢሉኝ መልስ የለኝም። ታዲያ ዝም ብዬ ስኖር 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 አንድ ቀን እየመሸ ሳለ ከካዛንቺስ በእግሬ ወደ ኡራኤል ሲሄድ ከኋላዬ ቸብ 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 የሚል የብዙ ሰው የእግር ኮቴ ሰማሁ። ከዳናው እኩል ሆታ ይሰማኛል። ከገጠሩ መጥተው አዲስ አበባ የሚሰሩ ሴቶች የማታ ትምህርታቸው ረፍዶባቸው ስራ ያጎበጠ ወገባቸው አስጎንብሷቸው በአጠገቤ እየተጣደፉ ያልፋሉ። ሆታው እየቀረበ እየቀረበ መጣ። እያሃ ያብባል ገና፣ እያሃ ያብባል ገና፣ አዲስ አበባ አዲስ አበባ ያብባል ገና።
ድምፁ እጅግ እየቀረበኝ እየቀረበኝ ወደ እኔ ይመጣል። ግን አጠገቤ የምሰማው ሳይሆን ከሰማይ ሰማያት ወይም ከጥልቅ ውስጥ ይሄ ቦታ ምፈለፍለው ይመስለኛል። አዲስ አበባ አዲስ አበባ ያብባል ገና እያሃ ያብባል ገና እያሃ ያብባል ገና። ድምፁ እውነቱን አጠገቤ ቢሆንም ብቻውን ስስ ነው። በእሱ ላይ ከልጅነቴ ውስጥ ፈልቅቄ ያወጣሁትን ድምፅ ስደርበው ዳጎሰ። ለካ እነኚህ ባለማተቦች ድሮ ሳያውቋት በየበዓሉ ለአዲስ አበባ እንደዘፈኑላት አውቀዋትም እየዘፈኑላት ነው ይላል አስፋልቱ። እነሱ ደግሞ እያሃ ያብባል ገና ይላሉ። ድንገት ሁሉም ነገር ጸጥ ረጭ አለ። ቆም ብዬ ወደ ኋላ ያየው። በርከት ያሉ የቀን ሰራተኞች ማ ቤከሪ የሚል ዳቦ ቤት በር ላይ ላባቸውን ከግንባራቸው እየጠረጉ ቆመዋል። አንዱ ጋር ጠጋ ብዬ ምን ነው ጭፈራው ተቋረጠ አልኩት። ዳቦ ልንገዛ አለኝ። የትኛው ህንፃ ላይ ነው የምትሰሩት አልኩት። ከሁኔታቸው የቀን ሰራተኞች እንደሆኑ ገምቼ። ከዚያ ላይ አለኝ በአንድ እጁ ወደ 4 ኪሎ መንገድ እየጠቆመኝ። ከስራ ብዛት የጠጠረውን እጁን ድንጋይ ቢያልቅባት ኤሊ ልትለብሰው ትመኘዋለች። ሁላችሁም የዚህ ሀገር ተወላጆች አይደላችሁም አይደል አልኩት። መንገዴን ትቼ መቆሜን ረስቼ። ሞላው ገጠር ነው። ስራ እንዴት ነው? አይ እንዲያው አንቺው የቀን ስራ እኮ አሁን ክፍያው ጥሩ ነው አልኩት። መቼም አለኝ ቁጥብ እንዳለ። ግን ስትሰሩ ውላችሁ ስትሮጡ አይደክማችሁ? ካልተሮጠ ይደረሳል ብለሽ ነው? የት ነው መድረሻችሁ? ሆተቤ። ምን ነው? ከዛ ቤተ ረካሽ ነው። እና አውቶቢስ አትሄዱ? አይ ተሰብስበን እያንጎራጎርን ስንሮጥ መንገዱ እቃ ብለን ነው። ወዲያው ዳቦ ሊገዙ የተወከሉት ፌስታል ሞልተው ብቅ አሉ። እኔ የማወራው ልጅም አይኑ ሄደብኝ። ጥቂት ማውራት ፈልጌ ዳቦ እስኪቀበል ጠበቅኩትና ጠጋ ስለው ድንገት ኧረ ጎበዝ እየመሸ ነው አለና አንዱ እያሃ ያብባል ገና እያለ ወደፊት ሮጠ። ወታደራዊ ትዕዛዝ የተሰጣቸው ይመስል ሁሉም ከመቅጽበት ግር ብለው ወደፊት እየሸመጠጡ ዳናቸውም ድምፃቸውም እየራቀ እየራቀ ሄደ። የቤት ሰራተኞች አሁንም እየተጣደፉ በአጠገቤ ያልፋሉ። የአዲሱ ሚስትና አዲስ አበባ ዘፈኗ ትዝ አሉኝ። ቀስ በቀስ ግን የፈለፈልኩት የልጅነት ማህደሬ ውስጥ እየሰጠመ እየሰጠመ ሄደና ጆሮዬ ውስጥ ሌላ ነገር ተወዘፈ። ቢያብብም ባያብብም ልቤ ደግሞ እያሃ ያብባል ገና እያሃ ያብባል ገና ይል ጀመር። ሲመሽ ወይ ያብባል ወይ አያብብም።